የቀን ቅኝት። ይህ በ Population Media Center ኢትዮጵያ እየተዘጋጀ በየሳምንቱ እሁድ ምሽት 2 ሰዓት ከ30 እና ረቡዕ ምሽት 3 ሰዓት ከ15 ላይ የሚቀርብላችሁ የቀን ቅኝት ተከታታይ የሬዲዮ ድራማ ነው። የቀን ቅኝት።
እድሏ ሆኖ እንበለው ይሆን? እድሏ ሆኖ ፍቅርተን የማይጎነታትላት የለም። ዛሬ ደግሞ በኤርምያስና በእሷ መካከል የተፈጠረውን ግጭት እንደ ጥሩ አጋጣሚ ቆጥረው እህቱ ሳባና ሜሮን ኤርምያስን የማጥመድ እቅድ ስራዬ ብለው ይዘዋል። ፍቅርተ የሰው ችግር አሁንም ችግሯ ነው። የአንጓችን የወደፊት እድል አላበላሽም ከሚለው ደምለው ጋር ማድረግ በሚገባው ጉዳይ ላይ ጊዜ ሰጥታ ተወያይታለች። የፍቅርተ የዛሬ ውሎስ የት ይሆን? ክፍል 175 ሌላስ ምን ያሰማናል?
ቆይ ቆይ እኮ ነው የምለው፣ ይህን ሁሉ ሽንት ከየት ደግሞስ እንዴት ብለው ነው እሱ የቀዱት?
አንቺ ሰው ገዝሙ እንዲህ ያለው ችግር ሲገጥመው የሾልክበት ቀዳዳ ያጣ ብለሽ ነው? ጠዋት ሴቶቹን ልታሰማሪ ስትወጪ ነው ከፖፖ ውስጥ ያንቆረቆርኩት።
እንዴ ታዲያ ፖፖን እኔም እርሶም አይደለም እንዴ አብረን ስንሞላው የምናድረው?
ለወትሮው አሁን አብረን ነበር ስንሞላው የምናድር።
ታዲያ
ዛሬ ግን ቀድሜ ይሄን ነው አስቤው ስለነበረ ፊኛዬን ሳላስተነፍሰው ነው ያደርኩት።
ወይኔ ወይኔ ፍሬዘር፣ ግድ የለም ግድ የለም ይጫወቱብኝ፣ ይቀልዱብኝ። እንዲህ መጫወቻ ያደረጉኝ በዲቃላ ስላሰርኳት ከእንግዲህ ምንም ማድረግ አትችልም ብለው ነው አይደለም?
እኮ ወዴት ወዴት ጭራሽ ያላሰብኩትን
አሰቡት እንጂ እንዴ ቢያስቡትማ ነው እንዲህ ያላመሉት የደፈሩኝ። ደግሞ ይሰማሉ፣ ሆስፒታል ድረስ ተከትዬዎት የመጣሁት ይሁን ብዬም ሐኪሙ ፊት የቀረብኩለት የሰው ሽንት መርምርልኝ ብለው በመሟገት በተከበሩበት ሀገር እንዳይዋረዱ ብዬ እንጂ እኔ ፍሬዘር እርስዎ እንዳሰቡት ራሴን ተጠራጥሬ አይደለም። ገባሁት?
አይ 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 ተባረክ። አይ ፍሬዘር፣ አይ ፍሬዘር፣ አንቺ እኮ እንዳው ሁሉ አስቀድሞ የገባሽ እኮ ነው ማለፊያ እኮ ሴት ነሽ። በይ አሁን እንግዲህ እንቺ እናቴ ሽንቱን ወስደሽ ለመርማሪው ሐኪሟ እንዳለችሽ ስጩ። በያዥ እንጂ እንቺ ቆይ ያዥ ያዥ።
ቆይ ቆይ፣ ጽንሱ የስንት ቀን መሆኑን አስመርምሮ ለማወቅ ስኒ አንሳ ነው እንዴ ይሄን በሚያክል የለስላሳ ጠርሙስ ሞልቶ ያመጡት?
ኋላስ ታዲያ የምን ቁጥ ቁጥ ነው? እንዳሻው አንቆርቁሮ እንደፈለገው ቀድቶ ሳይሳቀቅ እንዲመረምረው ግጥም አድርገን ያመጣው።
ኧረ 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 እባክዎትን ደግሞ ሸፈን ያድርጉት። ይባስ ብለው እንደ ደህና ነገር ይገላልጡልኛል እንዴ?
ምን ነው አልገልጠው እንደ እስኪ ምኑ ያሳፍራል? አሁን ሁሉስ ቢሆን ተሸክሞት የሚሄደውም አይደል? ይልቅ ያዥ እንጂ ምን እንዲያው በይ ግቢና ለመርማሪው አስጠንቅቀሽ በእጁ ስጪው።
ማ እኮ እኔ ፍሬዘር ነኝ ወስጄ የምሰጠው።
እኮ አይ እንግዳው የለም እኔ ገዙም ወስዶ ይሰጥልሻል። በይ እኮ እንጂ ያዢ።
ኧረ እባክዎትን ወደዛ ደግሞ ጭራሽ መቋጣትም ይቃጣቸዋል እንዴ? ይሰሙኛል። ሲፈልጉ ወስደው ብርማ ገደል ያንቆርቁሩት።
እኮ እንዴት?
እንደዚሁ ከመነሻው ሰው የሚልሁን አላምን ብለው የተጠራጠሩት እርሱ አይደለም?
እና ይሄንን ሽንት ተሸክሜ እዚህ ድረስ መምጣት ያንሶ ጭራሽ ነው መርምሩልኝ ብዬ ልግባ?
ምን ነው ውይ፣ ከቤት ሲወጡ ብቻዎትን መጥተው ሊያስመረምሩት ፎክረውና ዝተው አልነበረም እንዴ የመጡት?
ያኔማ ፍሬዘር እንዲያስልሽ እንደምትሮጪ ደንግጠሽ እንደምትመጪ ገምቼ ነበር የፎከርኩት። ደግሞስ አሁን እንደው ፍሬ ናይ ተይ እንደው ኧረ ተይ ፍሬ፣ መጥቼ የተመረመርኩልህ የሰው ሽንት መርምሩልኝ ብለሽ እንዳትጋጭ ነው ብለሽ።
አዎ ብያለሁ። እንዳታፍሩ ሐኪም ፊት ቀርቤ ተመርምሬለታለሁ። አሁን ደግሞ የማስመርመሪያውን ወረቀት ይዘዋል። ስለዚህ ሲፈልጉ ሽንቱን የሚመረመርበት ክፍል ወስደው ላቦራቶሪ ወስደው ይስጡ፣ ሳይፈልጉ ደግሞ የራስዎት ጉዳይ።
ወይኔ ወይኔ ገዝሙ፣ ይሄ ከይሲ ይኸው ተመልከች፣ ይሄ ቱሲ ምን ነገር ጣለው
እንዴ? ማን ነው እሱ?
እንኪልኝ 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 ይሄን ነገር እንጂ።
ኧረ እባክዎት
እንደ
እንዴ ጋሽ ገዝሙ ምን ነው? ምን ነገር አገኙ?
ሆዴን ሆዴን ተይዤልህ ልጄ።
ሆዳቸውን ድንገት አሟቸው ክፉኛ ሲያሰቃያቸው ነው አፋፍሰን ይዘናቸው የመጣ ነው።
ቆይ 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 አረፍ ይበሉ። አይዞ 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 ይተውታል። ምን ሩቅ አገር ስራ ላይ ከርሜ መክረሚያውን በመምጣቴ እዚህ አካባቢ ያሉ ባልንጀሮቼ ልጠይቅ ስመጣ እኮ ነው እዚህ መሆኑን የነገሩኝ።
ግድ የለም ግድ የለም ልጄ፣ እንደገና እኔ ደህና ነኝ። ወደ ባልንጀሮች ተመለስ።
እንዴ እንደዚህ ሆነው ማየት ነው ጥሎት የሚመለሰው
ፍሬዘር ቆም።
እውነቷን ነው እኮ ጋሽ ገዝሙ። እንዲህ እንዲህ ሆነው ጥዮት ቤት ፍቅር ተሰው ማታረግ
እኮ። በል እናቴ፣ እኔም እዚሁ የሆነ ቦታ በሩ አካባቢ ደርሼ እመጣለሁ።
እሺ
ፍሬዘር።
እንዴ ኧረ አሁን እንኳን ተውት ያድርጉኝ። ደግሞ ይሄን የመሰለ የልጅ ደጋፊ አግኝተው። በል እናቴ መጣሁ።
እሺ እሺ እሺ፣ አይዞት አይዞት ጋሽ ገዝሙ። ይልቅ ያምጡት እሱ ሽንት።
ደህና ነኝ ደህና ነኝ። ወደ ባልንጀሮች ተመለሰ አልኩህ እኮ ልጄ።
ጓደኞቼ የት ሄዱብኛል ጋሽ ገዝሙ? ነገስ ቢሆን ያው የኔው አይደል? በሉ አሁን ይስጡኝ ቶሎ ላስመርምርለውና እኔም
ምን አለ አንተ እንደው ምን አለ እምልህን ብትሰማ አንተ ልጄ።
እርስዎን እዚህ ጥዬ ሄጄ ነገ ፍቅርተን ምን አባቴ ልላት ነው? ይልቅ ጊዜ አይፍጁ እባክዎትን፣ ሽንቱን ወዲህ ይበሉ።
አልሰጥም።
እንዴ እንዴ፣ ቆይ እስኪ ልዩ የማህፀን ምርመራ። እንዴ እንዴት አይነት ቀልድ ነው እሱ? ብለው ብለው ጭራሽ ወንድም ማህፀን አለው ይሉኝ ጀመር።
አበጁ፣ ደግ አደረጉ።
እንዴ ጋሽ ገዝሙ ምን መሆኖት ነው? እባክዎትን
አሁን ማጠኔና እንግዲህ ምን አባክ ትሆን?
ቆይ እኔ የምለው
መምጫህም አይታወቅ ጥላቢስ ክፉ ቱሲ ነህ አንተ። አሁን ከፊቴ ዞር በል።
አሃ ነገሩ ወዲህ መሆኑ ነው።
አሁን ወዲህ ነው። ሲያሻህ እንደ ልማድህ ለዛች ለፍቅር ትሄድና ማህፀኑን ሲያስመረምር አገኘሁት ብለህ ቱስ በልላት። በቃ ቱሲ።
ማለፊያ የሆነ ጠጅ ጠጁን ሳብ ሳብ አድርገው እንጂ ጀግናው ምን ነው መተከዛ በዛ ሀሳብ።
አይመርኔ አንተ ተከስኩ መስሎህ ነይ። ኧረ እኔስ ደህና አድርጌ እየጠጣሁ ነው።
የለም አትዋሸኝ ወሮታ። አንተ እኮ አሳምሬ ያውቃለሁ። እንኳን የሰርግ ቤት ጠጅ አግኝተህ እንዲሁም ዋዛ አልነበርክ። እንዲሁ ሻሼ ቤት ጎራ ብለን መልእክተኛው ካናገረ ያችን የአገርህን ልጅ አየሉ ነው አያል ያላትን ሴት ሞት ከነገረ ወዲያ እንደው
እኔ መርኔ ያመሃል በል። አሁን ይህን የመሰለ ማለፊያ ሰርግ እየታደምክ ስለ ሞት ታወራለህ?
በል ወዳጄ ተው ካልከኝ ዘንዳ ተውኩት። ይልቅ የኔኑ ወግላው ጋር ሚስቴ ወሯ ሊገባ ነው። ማለፊያ የሆነ አንበሳ የጥቃት ሁሉ ጋሻ የሚሆነው ጀግናው ልጄ ልታቀፍልህ ነዋ። አቤት
ረግ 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 ሰውዬ ምን ሆኗል? ቀድሞ ነገር ወንድ ልጅ መውለድህን በምን አውቀኸው ነው እንደው ተወዲሁ ጮብ የምትረግጠው?
አውቀዋለሁ። ምን ነው የማላውቀው? ቤት ሙሉ ቴት ትታጣቅፈ ይኖራ ዛሬም ቴት ከወለደችማ ነገር አለ ማለት ነው።
ዋቸው ጉድ! ምን የሚሉት ነገር
እንዴ! እኔ መከታ አልባ ለማድረግ የተደረበ ሴራ። አዎ ያ መናጢ ወንድ አለመውለዴን አይቶ በጨለማ አድብቶ ማጅራቴን እንዳለኝ እያወቀች ዛሬም ሴት ከወለደችማ ክፉ ደመኛ የሆነች ማለት።
ይመርኔ መቼስ ምን ይደረጋል፣ ሴት ለቤቷ ጌጥ ናት ሲሉም አልሰማህም ልመን?
እንዴ ተው ተው ተው፣ ወረ ተው። እኔ እንዲህ ያለ ወግ አይጥመኝም።
ሴት አልወልድም ብሎ ይምላል ሞኝ ሰው ሴቷ አልወልድም ብሎ ይምላል ሞኝ ሰው ከሴት መወለዱን ለሴት መንበርከኩን ልቦናው ሳይስተው እባክህ መርኔ እባክህ አንተ ሰው ሴት ለምን ይህን ተው አምላክ ለማደሪያው የመረጠ እሷን ነው። ማጠኗ ቅዱስ ነው።
ወዲያ አታላዝንብን እባክህ።
ማጠኗ ቅዱስ ነው።
ይልቅ የሰው ሰርግ ማንጨባረቁን ትተህ ስለ ሙሽሮቹ ዝፈን።
አዎ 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 ወዳጄ፣ እሱ ነው የሚበጀው። ተቀበል። ሙሽሪት ሙሽራው በል።
ሙሽሪት ሙሽራው
ሞልቷል ድግሳችሁ፣
ሞልቷል ድግሳችሁ፣
እንደ ጠጁ ጣፋጭ፣
እንደ ጠጁ ጣፋጭ ሞቅ ይበል ጎጇችሁ፣ እንደ ጠጁ ጣፋጭ ሞቅ ይበል ጠጣችሁ።
ሞቅ ይበል ጎጇችሁ
ተቀበል። እኔ በላ ነው ጠጣ ነው በለው።
ገላ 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 በላ ነው ጠጣ ነው ሰርጉን ደስ ብሎን፣
ሰርጉን ደስ ብሎን፣ ደግሞ ወንድ ወልዳችሁ፣
ደግሞ ወንድ ወልዳችሁ ለዓለማችሁ ያብቃን።
ለዓለማችሁ ያብቃን በልልን።
ደግሞ ወንድ ወልዳችሁ ለዓለማችሁ ያብቃን። እንደምን አለ
በላማ ናማ ይሄን ውሰድ። ቆንጆ ልጅ ስትዋበል፣
ቆንጆ ልጅ ስትዋብ፣
እንደ እሸት ስትፈካ፣
እንደ እሸት ስትፈካ፣
ቆንጆ ልጅ ስትዋብ፣
ቆንጆ ልጅ ስትዋብ እንደ ሴት ስትፈካ፣ እንደ እሸት ስትፈካ፣
እንደ እሸት ስትፈካ፣ ገና ለጋ ሳለች በላ፣ በእጅ ሳትነካ፣
ገና ለጋ ሳለች በእጅ ሳትነካ፣
በ8 ዓመቷ ትገኝ በነበረች፣ ሽንቅጥ የምታደርግ፣
በ8 ዓመቷ ትገኝ በነበረች፣ ሸንቀጥ የምታደርግ መድኃኒት ነበረች።
መድኃኒት ነበረች
ሸንቀጥ የምታደርግ መድኃኒት ነበረች። ሸንቀጥ የምታደርግ መድኃኒት ነበረች።
አንተ ጩልሌ እቺ ጎንበስ ጎንበስ ቃለ ማንሳት ነው አሉ። አይ አይ ወረተ።
እሺ እሺ፣ መጣሁ መጣሁ።
እንዴ ና ና ና አስጨርሰኝ።
አይ መጣሁ።
ና አንተ እንዴ ወዴት ነው እሱ የምትሮጠው?
ሰርገኞች ሊወጡ ነው፣ ሸኝቻቸው ልምጣ።
ተው እሱን እንዲሁ ይልቅ የግጥምህን ቅኔ ፍታልኝ።
እንዴ ምን ቅኔ ያለውና ልፍታለህ ልበል?
አሳምሯለሁ። እንዴ ምን ነው የለውም? አንተ መለኛ፣ አሁን ይሄ ግጥም ታሪኳ የሚል ቅኔ የለውም ትለኛለህ?
አንተ ሰው በል ይሁንልህ ወዳጄ። ቅኔ ታሪኳ ነች። መክረሚያውን ሐሳቤም ህልሜም እንዲሁ ቅዠቴም ይቺ ትኩስ ቀንበጥ ሆናለች።
እንዴ ዛዲያ የምን መቃዠት ነው? ምን የሚሉት ሐሳብ ማብዛት ነው እሱ? ልብ ከፈቀዳት መንገድ ዳር ጥብቀህ እንደው ታታይ አፈፍ አድርገህ ግጥም ነው።
የለም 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 የለም፣ እንዲህ አይሆንም። እንዲያው በአገር ወግና ባህል በሽማግሌ አስጠይቄ ወስዳታለሁ።
አየየይ ለአህያ ማር አይጥማትም ትሉም አልሰማህም ልበል? ያችን መናጢ ሴት ከሰው ተራ ጥፈ ያለመደባትን ለሽምግልና ወግ ብታበቃት በእጅ የምትል ይመስልሃል? በትልቋ እንደለመዱት ይችኛዋንም ጠልፎ መውሰድ ነው።
የለም ግድ የለህም፣ ግድ የለህም።
ተው ተው፣
መጀመሪያ እናቲቱን ባይለምድባትም በሰው እይታ የቀናችበትን ወግ ላሳያት። በእሱ በእጅ አልልህ ታለችኝ። ታያ በኋላ የሚሆነውን አብረን እንመክርበታለን።
They all know.
እሺ የኔ እመቤት፣ በቅድሚያ እንኳን ወደ ውበት ሳሎናችን በደህና መጣሽ።
እኔም እንኳን ደህና ቆያችሁኝ እላለሁ። ግን ለምንድን ነው እሱ እንደሱ
እንጃ፣ ምናልባት ስለተደነቅኩ ይሆናል። በጣም ቆንጆ ልጅ ነሽ።
አመሰግናለሁ። እንዲህ አይነቶቹ ቃላት ለእንደኔ አይነት ሴቶች ትልቅ ዋጋ አላቸው። ብዙዎቻችንም በየቀኑ ልንሰማቸው እንፈልጋለን። እኔ ግን ለቀናት አይደለም ለአመታት ሳልሰማቸው ነው የኖርኩት።
ግን ይህን ያህል ቆንጆ ሆነሽ ጸጉርሽን ለምን እንዲህ ግጥም አድርገሽ አሰርሽው?
ወደ እናንተ ጋር የመጣሁት በዚህ ምክንያት ነው። ጸጉሬ እንደምታየው ለብዙ ጊዜ ተጀብኖ በመቆየቱ በጣም ተበላሽቷል። ስለዚህ ለመልኬ በሚስማማ መንገድ እንድትሰራልኝ ነው የመጣሁት።
ባይሆን የምትጠይቀኝን ሁሉ ሳላመነታ እከፍላለሁ።
አዎ፣ በጣም የምትወደጅ ልዩ በረከት ነሻ። በይ በይ፣ ነይ እዚች ላይ አረፍ በይና ጸጉርሽን ፍቺው። እሺ፣ ዛሬ ልዩ ፕሮግራም ኖሮሽ ነው ወይንስ?
አዎን፣ ላለፉት 3 ዓመታት ጠዋት ማታ ሳስበው ከእናት ከአባቴ ይልቅ በእንባ ስናፍቀው ከኖርኩት ፍቅረኛዬ ጋር የራት ቀጠሮ አለኝ።
ኦ፣ በጣም ልዩ አጋጣሚ ነዋ። አይዞሽ አይዞሽ፣ ጓደኛሽ ገና እንዳየሽ በድንጋጤ ክው ብሎ ደርቆ እንዲቀር አድርጌ እሰራሻለሁ። ጸጉርሽን ያሰርሽበትን ጨርቅ ፍቺው ብዬሻል ነበር እንዴ? እኔ እናት?
አዎ ብለኸኝ ነበር።
ታዲያ ፍቺዋ።
እሺ እሺ፣ ፈተዋለሁ። አምላኬ እንግዲህ አንተ ልቡን አራራልኛ።
ምንድን ነው የሁሉ ቁስል?
እንትን ባህር ማዶ ለ3 ዓመታት ሰው ቤት ተቀጥሬ።
አዝናለሁ የኔ እህት፣ ልረዳሽ የምችል አይመስለኝም።
No no የኔ ወንድም ትችላለህ። በሰው ሀገር በናፍቆት ስሰቃይለት የነበረውን ፍቅረኛዬን አስበህ የኔን የእህትህን ጉዳት አይተህ።
አአ ሴትዮ፣ ያለነው እኮ እሳት የሆነ ዘመን ላይ ነው።
አውቃለሁ አውቃለሁ የኔ ወንድም፣ ስጋትህ ይገባኛል። ግን አትፍራ። ይኸውልህ ወደዚህ ልመጣ ስል HIV ተመርምሬ ነጻ መሆኔን ያረጋገጥኩበትን ወረቀት ተመልከት።
የኔም ቤት አንድ አይደለም 10 ወረቀት ብታሳይኝ ሀሳቤን አልለውጥም።
ምንድን ነው እሱ ዘውዱ?
ደግሞ ይኸውልህ ይህንኑ ፈርቼ ሐኪሞች ለቀዶ ጥገና የሚጠቀሙበትን አዲስ ጓንት ይዤ መጥቻለሁ።
እንግዲህ ሁለታችንንም በሚያግባባን ቋንቋ የተናገርኩ መሰለኝ።
በፈጠረ ተባበረኝ። ፍቅረኛ እንደሆኛ አግኝቶኝ ስሜቱ እንዲጎዳ አልፈልግም። የምትጠይቀኝን ገንዘብ እጥፍ አድርጌ እከፍላለሁ።
ገንዘብ አይደለም ወርቅ ብታነጥፊልኝ አልነካሽም እንዴ።
ቆይ እስቲ ቆይ እስቲ አታልቅሽ የኔ እህት።
ሰነፍና የማረባ ሴት ስለሆንኩ አልነበረም እንዲያ የሆንኩት። በሰው ሀገር ገረድ ሆኜ ስኖር ጸጉሬ እንዲያጀብኝ የመኖር ግዴታዬ ነበር። አሰሬ የባሏን ትኩረት እንዳልስብ በመፍራት ለአንዲት ቅጽበት እንኳን ጸጉሬ እንድፈታ አትፈቅድልኝም ነበር። እሷ እንዲያ በመጀቦን ጸጉሬን አቆሰለች። አንተ ደግሞ ከእሷ በላይ ጨክነህ ልቤን አደማው። ያውም negative መሆኔን የሚያረጋግጥ ወረቀት እያሳየው በፍቅረኛዬ ፊት እንድሳቀቅ ፈረድክብኝ።
አይዞሽ አይዞሽ የኔ እህት አይዞሽ፣ አትሳቀቂኝ። ጀማሪ ብለሽ ካልናቅሽኝ እኔ እሰራሻለሁ።
ምን አልሽ? እኮ አንቺ ልትሰሪኝ?
አዎ፣ የእሱ የጓደኛዬ ዘውዱ ፍርሃት ከመጋነን ውጪ ክፋት ያለው አይደለም። ግን ለምንድን ነው ዶክተር ያላማከርሽው?
አምላኬ፣ እኔ መጀመሪያ ከእናንተ በፊት ሐኪም ጋር መሄድ እንዳለብኝ አላጣሁትም። ግን ፍቅረኛዬን ሳላይ ማደር አልቻልኩም። ገና ዛሬ ጠዋት እኮ ነው የገባሁት።
ቆይ ቆይ፣ እኔ እስኪ አንቺ ምን እያደረግሽ እንደሆነ ይታወቅሻል?
ዘውዱ፣ እቺ ሴት እኮ ስሜቷ በጣም ተጎድቷል። በዚህ ሁኔታ ብንሸኛት ደግሞ የበለጠ ትሰበራለች።
እና
ለማንኛውም ሰው የምናደርገውን አስፈላጊ ጥንቃቄ በማድረግ እንስራት።
እና የእሷን ስሜት አድን ብዬ እኔ ልሙት?
ተገቢውን ጥንቃቄ ካደረግክ ለምን ትሞታለህ? ይቺ ሴት እኮ ቫይረሱ በደሟ ውስጥ መኖሩን የሚያረጋግጥ ምንም ማስረጃ የለንም። ይልቁኑ ነፃ መሆኗን የሚያረጋግጥ ወረቀት ነው ያሳየችን። እኛ ግን ወረቀት አሳየችን አላሳየችን፣ ነፃ ሆነች አልሆነች ጥንቃቄ አድርገን እንስራት ነው እያልኩ ያለሁት።
ጥሩ፣ እኔን በደንበኞች ፊት ለማሳጣት ነው አይደል ታጥቀሽ የተነሳሽው? ቀጥይበት። ቀሪውን ከዚያ በኋላ እንነጋገርበታለን። ጥሩ።
ሄሎ።
ምን ነው ዳምጤ? ስልኩ ይህን ያህል ሲጮህ የት ሄዳችሁ ነው የማታነሱት?
ስለ እሱ አያገባሽም አንቺ።
እንዴት አያገባኝም? ይህን ስልክ እንዴት ሆኜ እንደደወልኩት ብታውቅ።
ስሚ፣ እሱን የጠየቀሽ የለም። ይልቅ አስሬ እየደወለሽ ባጨቀጭቅኝ ጥሩ ነው።
እንዴ እኔ ታዲያ ወድጄ ነው እንደ አስሬ የምደውለው?
ይኸው መፍትሄው ግን ለእኔ መደወል ሳይሆን አላርፍ ብለሽ ያመጣሽውን ጣጣ ሳይረፍድብሽ ማስተካከል መሆኑን ቀድሜ ነግሬሽ።
ገባኝ። እሱ ግን አሁን ሁሉም ነገር ከአቅሜ በላይ ሆኗል። ፈጥነህ አንድ ነገር ካላደረግ ህልሜ የምትለው ነገር ሁሉ መና ይቀራል።
ቆይ ቆይ፣ ማስፈራራቱ ለጊዜው ተውና ስሚ።
አላስፈራራሁም ዳምጠው። አሁን የምደውለው ከሆስፒታል አካባቢ ነው።
ሆስፒታል?
አዎን። ሰውየው የእርግዝና ምርመራ ማድረግ አለብሽ ብለው አምጥተውኝ ሽንቴን እያስመረመሩ።
ሴትዮ ጭራሽ ለይቶልሽ አብደሻል እንዴ? ምን ይሁን ብለሽ ነው እሱ እንደ ከብት እየተነዳሽ ሄደሽ ሽንትሽን ለምርመራ የሰጠሽ?
እባክህን እኔ ተስፋ ሳጣ ነው ተከትያቸው የመጣሁት። እንዴ ራሳቸው ናቸው ከፖፖ ላይ አንቆርቁሮ ያመጡት።
ወይኔ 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 ዳምጠው፣ ወይኔ ዳምጠው! እና ህልሜ ሁሉ ቅዠት ሆኖ ሊቀር፣ ወይኔ ውጥኔ ተቃጥሎ አብሮኝ መቀመቅ ሊጣል። አይሆንም፣ አይሆንም፣ አይሞከርም። ግን በዚህ ባለቀ ሰዓት ምን አባቴ ለማድረግ እችላለሁ? ወይኔ አንበሳው፣ ወይኔ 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 ወይኔ።
ገዝሙ አሻፈረኝ ብለው ከሆስፒታል ደርሰዋል። አይሆንም ብላ ሆስፒታል ድረስ የተከተለቻቸው ፍሬዘር ገዝሙን ከእርምጃቸው መግታት የቻለች አይመስልም። ለዚህም ነው ለዳምጤ መደወሏ። ዳምጤ ያለው አስኳል፣ ገዝሙ ደግሞ ብርማ። ታዲያ በዚህ ርቀት ምን ማድረግ ይቻለዋል? ወደፊት ምላሹን እናገኘዋለን። ተዋንያን ሽመልስ አበራ እንደ ዳምጤ፣ ጀንበር አሰፋ እንደ ፍሬዘር፣ ችሮታው ከልካይ እንደ ገዝሙ፣ አበበ ተምትም እንደ ወሮታው፣ ብዙአየሁ በየነ እንደ መረኔ፣ የሺዋስ ንግርቱ እንደ አዝማሪ፣ ሳምሶን ግርማ እንደ በቀለ፣ ዘነበ ተስፋዬ እንደ ዘውዱ፣ የትናየት እንዳይላሉ እንደ ጸጉር ተሰሪ። ደራሲያን አዲስ ገብረ ማርያም፣ መስፍን ጌታቸው፣ ዳንኤል አበበ። አዘጋጅ መስፍን አሰፋ።